ሰላም ጤና ይስጥልኝ ክቡራንና ክቡራት የጣና መዝናኛ ቤተሰቦቻችን፣ የዩቲዩብ ተከታታዮቻችን፣ በአዳዲስ አስደናቂና አስገራሚ መረጃዎቻችን ተመልሰናል። ዓለማችን በሰው ዓይንም የሚታዩም ይሁኑ የማይታዩ፣ የምናውቃቸውም ይሁኑ የማናውቃቸው ሰውን፣ ምድራችንን፣ እንስሳትን እንዲሁም ሌላ ከኛ አእምሮ በላይ የሆኑ ሌሎች ስነ ዓለሙንና በውስጡ ያሉትን ከእርሱ ጋር የተያያዙ አስደናቂ መረጃዎችን እንሰጣችኋለን። Subscribe አድርገው የደውል ምልክቷን በመጫን የዩቱብ ቤተሰባችን ይሁኑና አብረውን ዘይገርም ይበሉ። በመረጃዎቻችን በመደነቅ ያትርፉ። ከወደዱት like ያድርጉ። አስተያየቶን በ comment መስጫው ላይ ያኑሩ። በስሪላንካ የሚገኙ መንትዮች በሙሉ በመዲናዋ ኮሎምቦ በአንድ ስቴዲየም ውስጥ እንዲሰባሰቡ ጥሪ ተደርጎላቸው ነበር። ለምን? በመንትያ ቁጥር ክብረ ወሰን ለመስበር። ስሪላንካ ተሳካላት ወይ? ድንቃ ድንቃችን የምትመለከተው የመጀመሪያው ነገር ይሆናል። ሌላው ስለማትበር ወፍ ሰምተው ያውቃሉ? እንጃ ያውቁ ይሆናል። አሁን ስለምንነግረው የወፍ እንቁላል ግን መስማተውን እንጃ ምን እንደሆነ እንነግራችኋለን። ዛሬ ሌላው ድንቃ ድንቃችን የምትመለከተው ስለ ጉጉት ተፈጥሮ ወይ ጉድ ሊያስብለው የሚችልን ነገር ጀባ ትላችኋለች ድንቃ ድንቃችን። በዓለማችን በጣት የሚቆጠሩ የናጠጡ ባለጸጎች በ2021 ብቻ ተጨማሪ 421 ቢሊዮን ዶላር ሀብት ማግኘት መቻላቸው ተነግሯል። እነማን ናቸው? ድንቃ ድንቃችን በዝርዝር ትነግራችኋለች። ሌላው ዛሬ በመጨረሻ ድንቃ ድንቃችን የምትመለከተው ጉዳይ ለብዙ ሰዎች ራስን ማጥፋት ምክንያት ስለሆነ አንድ ዘፈን እንነግራችኋለን። እስቲ እናንተም ትሰሙት ይሆናል ዘፈኑን። በመጨረሻም ምርቃት ይኖረናል። ስሪላንካ በመንትያ ቁጥር ክብረ ወሰን ለመስበር ያደረገችው ሙከራ ከሽፏል። ስሪላንካ በመንትያ ቁጥር ክብረ ወሰን ለመስበር ያደረገችው ሙከራ ሳይሳካላት መቅረቱን እንነግራችኋለን ብለን ነበር። በስሪላንካ የሚገኙ መንትዮች በሙሉ በመዲናዋ ኮሎምቦ በአንድ ስታዲየም ውስጥ እንዲሰባሰቡ ጥሪ ተደርጎላቸው ነበር። ዓላማው ለምን ይመስላችኋል? ዓላማው በፈረንጆቹ 1999 ላይ በታይዋን ተይዞ የነበረውን የዓለም ክብረ ወሰን ለመስበር ነበር። የዓለም ክብረ ወሰን ምን ነበር ብለን ወይም ብላችሁ ከጠየቃችሁን ታይዋን 3961 መንትያዎችን፣ 37 በአንዴ ሶስት ሆነው የተወለዱ መንትያዎች እንዲሁም አራት ሆነው የተወለዱ አራት መንትያዎችን በአንድ ስፍራ በማሰባሰብ በዓለም የድንቃድንቅ መዝገብ ላይ ተመዝግባ ትገኛለች። ስሪላንካውያኑ ታዲያ በርካታ መንትያዎችን በአደባባይ ጠርተው ለእይታ ቢያበቁም በታይዋን የተያዘውን ሪከርድ ግን መስበር አልተቻላቸውም። ጥሪውን ተከትሎ ከተጠበቀው በላይ ቁጥራቸው ከፍተኛ የሆነ መንትዮች ተገኝተዋል። ታዲያ የዓለም ድንቃድንቅ መዝገብ መስፈርቶችን ለማሟላትና የልደት ምስክር ወረቀቶችን ለማረጋገጥ በቂ ጊዜ ማግኘት አልተቻለም። መንትዮቹ የተሰባሰቡት አገራቸውን በዓለም ክብረ ወሰን ለማስመዝገብ ነበር። አዘጋጆቹ 5000 መንትያዎችን በመመዝገብ ክብረ ወሰኑን ለመስበር ግብ አስቀምጠው ነበር። ኤኤፍፒ እንደዘገበው ከሆነ ግን 14,000 ሰዎች በማስታወቂያው መሰረት ለዝግጅቱ ተመዝግበው ነበር። መንትዮቹም በድጋሚ መጥተው ለመመዝገብና በታይዋን ተይዞ የሚገኘውን ክብረ ወሰን ለመስበር ሁሌም ዝግጁ መሆናቸውን ተናግረዋል። ስሪላንካውያኑ የታይዋንን ክብረ ወሰን ይሰብሩት ይሆን? በኪንግ ደሴት የተገኘው የተለየ እንቁላል። የእንግሊዙ የተፈጥሮ ታሪክ ሙዚየም አካል የሆነ አንድ የተመራማሪዎች ቡድን በአይነቱ የተለየ ኢሚዩ የተሰኘ በአውስትራሊያ ብቻ የምትገኝ የማትበር ወፍ እንቁላልን ማግኘቱን ይፋ አድርጓል። እንቁላሉም ከሌሎች ተመሳሳይ አእዋፋትና ከሌሎች ዝርያዎች እንቁላል በእጅጉ የተለየ እንደሆነ ነው የተሰማው። ኢሚዩ በአውስትራሊያና በአካባቢው በሚገኙ ደሴቶች ብቻ የምትገኝ የማትበር ወፍ ስትሆን በግዝፈቷ ከሰጎን ቀጥሎ የምትጠራ ናት። በአውስትራሊያ የሚገኙ ታስማኒያ፣ ካንጋሮ እና ኪንግ የተሰኙ ደሴቶች የራሳቸው የሆነ የኢሚዩ ዝርያ አላቸው። እነዚህ የወፍ ዝርያዎች በተለያዩ ምክንያቶች የድንክነት ችግር እንዳጋጠማቸው ጥናቶች ያመለክታሉ። ይህ የወፍ ዝርያ በሚኖርባቸው አካባቢዎች ለመኖር ምቹ አለመሆን ምክንያት ሊጠፋ የተቃረበ እንደሆነ ይታወቃል። ይሁን እንጂ ተመራማሪዎች ዝርያውን ከጥፋት ለመታደግ የሚያስችል የተለያዩ ስራዎችንም ሲሰሩ መቆየታቸው ነው ብዙ ጊዜ ሲነገር የነበረው። ለብዙ ጊዜያት የዚህን ወፍ እንቁላል ሲፈልጉ የቆዩት ተመራማሪዎች በታስማኒያና በካንጋሮ ደሴቶች ብዛት ያላቸውን እንቁላሎች ማግኘት ችለው የነበረ ሲሆን ኪንግ በተባለችው በመጠኗ አነስተኛ በሆነችው ደሴት ግን ምንም እንቁላል ማግኘት አልቻሉም ነበር። እስካሁን ምንም እንቁላል ያልተገኘባት የኪንግ ደሴት አሁን ላይ አንድ ከተለመደው መጠን ከፍ ያለ እጅግ በጣም ግዙፍ እንቁላል ተገኝቶበታል። ጉዳዩን የተመለከቱት ተመራማሪዎች ለዚህ ትልቅ እንቁላል መፈጠር ምክንያቱ በደሴቱ ያለው የማይመች ሁኔታ፣ ወፏ በአንድ ስፍራ ውስጥ ለረጅም ጊዜ ተወስና በመቆየቷና የተሻለ ሙቀት በማግኘቷ ሊሆን ይችላል ሲሉ ግምታቸውን ተናግረዋል። ስለ ጉጉት ተፈጥሮ ወይ ጉድ እንዲህም አለ የሚያስብለዎትን ነገር እስቲ እንንገሮት። ጉጉት በድቅድቅ ጨለማ ውስጥ ጥርት አድርጋ ማየት ትችላለች። ጉጉት አንገቷን 270 ዲግሪ ማዞር ትችላለች። አይኖቿን በፍጹም ማንቀሳቀስ አትችልም። ለዕለት ጉርሶ ሌሎች ትናንሽ ወፎችን ከነነፍሳቸው ይውጣል። ከጥቂት ሰዓታት በኋላ ግን ላባቸውን እንደ ኩስ አድበልብሎ መልሶ ይተፋዋል። ጉጉቶች በተጨማሪ አይጦችን፣ አሳዎችንና ነፍሳቶችን ይመገባሉ። የጉጉቶች ክንፍ ለየት ያለ የላባ አቀማመጥ ስላለው የሚያድኑትን እንስሳ ለመያዝ ሲበሩ ክንፋቸው ምንም ድምፅ አያሰማም። የሰው ልጅ ላይ ጥቃት ሊፈጽሙ የሚችሉ የጉጉት ዝርያዎችም አሉ። ለምሳሌ በፈረንጆቹ አቆጣጠር በጃንዋሪ 2013 አንድ ስኮትላንዳዊ ወጣት 50 ሴንቲሜትር ርዝመት ባለው ጉጉት ጥቃት ደርሶበት አንድ አይኑ ሊጠፋ አንድ አይኑን ሊያጣ ችሏል። ዓለማችን ላይ 225 የጉጉት ዝርያዎች አሉ፣ የተለያዩ ማለት ነው። ትንሹ የጉጉት ዝርያ elf owl የሚባል ሲሆን ክብደቱ 31 ግራም፣ ቁመቱ ደግሞ 13.5 ሴንቲሜትር ብቻ ነው። ትልቁ የጉጉት ዝርያ ደግሞ eagle owl የሚባል ሲሆን ክብደቱ 4.2 ኪሎ ግራም፣ ቁመቱ ደግሞ 190 ሜትር ከ90 ሴንቲሜትር ይደርሳል። በዓለማችን በጣት የሚቆጠሩ የናጠጡ ባለጸጎች በ2021 ብቻ ተጨማሪ 421 ቢሊዮን ዶላር ሀብት ማግኘት መቻላቸው ተነግሯል። ለመሆኑ እነዚህ ቱጃሮች እነማን እንደሆኑና በዓመቱ ምን ያክል ገቢ ማካበት እንደቻሉ ያውቃሉ? እስቲ እንንገረዎት። አንደኛ፣ ኤለን መስክ። ይህ የምድራችን እጅግ ሀብታም ሰው በዚሁ የፈረንጆቹ 2021 ዓመት ብቻ ከነበረው የተጣራ ሀብት ተጨማሪ 121 ቢሊየን ገንዘብ ማግኘት ችሏል። አሁን ያለው የሀብት መጠኑ ደግሞ 300 ቢሊየን መድረሱ ተገልጿል። ሁለተኛ፣ በርናርድ አርናውልት። ይህ ባለጸጋ በዚሁ ዓመት ብቻ ተጨማሪ 61 ቢሊዮን ዶላር ገንዘብ ያገኘ ሲሆን በፊት ከነበረው ጋር በድምሩ 176 ቢሊዮን ዶላር የሀብት ክምችት እንዳለው ተገልጿል። ሶስተኛ፣ ላሪ ፔጅ። በዚሁ የአንድ ዓመት ጊዜ ብቻ ተጨማሪ 47 ቢሊዮን ዶላር ሀብት ማጋበስ የቻለ ሲሆን በፊት ከነበረው ሀብት ጋር ሲደመር ደግሞ 130 ቢሊዮን ዶላር ገንዘብ መሰብሰብ ችሏል። አራተኛ፣ ማርክ ዙከርበርግ። ይህ ቢሊዮነር ደግሞ በዚሁ ዓመት ብቻ በፊት ከነበረው ላይ ተጨማሪ 24 ቢሊዮን ዶላር ሀብትን ያተረፈ ሲሆን በአጠቃላይ የሀብት መጠኑ ደግሞ ወደ 128 ቢሊዮን ዶላር ከፍ ማድረግ ችሏል። የፌስቡክ ባለቤትና መስራችም እንደሆነ ይታወቃል። አምስተኛ፣ ቢል ጌትስ። ይህ ቢሊዮነር ደግሞ በአመቱ 7 ቢሊዮን ዶላር ትርፍ ያስመዘገበ ሲሆን በአጠቃላይ የሀብት መጠኑን ወደ 139 ቢሊዮን ዶላር ማሳደግ ችሏል። ስድስተኛ፣ ጄፍ ቤዞስ። በአመቱ 5 ቢሊዮን ዶላር የተጣራ ትርፍ ያገኘ ሲሆን በድምሩ 195 ቢሊዮን ዶላር የሀብት ክምችት እንዳለው ተነግሯል። ለብዙ ሰዎች ራስን ማጥፋት ምክንያት ስለሆነ ዘፈን እንነግራችኋለን ብለን ነበር። Gloomy Sunday የተሰኘውን ሙዚቃ በማዳመጥ ብቻ ብዙ ሰዎች ራሳቸውን አጥፍተዋል። ሙዚቃው የተለቀቀበት 1930 ሪፖርቶች እንደሚያሳዩት በሃንጋሪና በአሜሪካ ብቻ በዚህ ሙዚቃ የተነሳ 19 ሰዎች ራሳቸውን አጥፍተዋል።
እሱ አይደለም የሚገርመው። እጅግ የሚገርመውና እጅግ በጣም የሚደንቀው በሚገርም ሁኔታ የሙዚቃው ደራሲ ራሱ እርሱ ራሱ ሳይቀር ራሱን አጥፍቷል። ሙዚቃውን ሰምተው ይሞክሩት እስቲ። አንድ መረጃ ቀበሮን በተመለከተ እንመርቅልዎ። አንዲት ሴት ቀበሮ ከሞተች የትዳር ጓደኛዋ ብቸኛ ሆኖ እስከ ዘላለሙ ይኖራል። ነገር ግን የትዳር ጓደኛዋ የሞተባት ሴቷ ቀበሮ አዲስ የትዳር ጓደኛው ወዲያውኑ ጊዜ ሳይፈጅባት ትፈልጋለች፣ ታስሳለች።